የካቲት 12 አብይ ባያከብረው ሊጠፋ የሚችል ዓለም የሚያከብረው ነው። ዓለምን ያሸነፈ፣ የዓለምን ፖለቲካ፣ የዓለምን አመለካከት፣ የዓለምን ፍልስፍና የቀየረ፣ ነጮች ሊሸነፉ አይችሉም፣ ጥቁሮች ተሸናፊዎች ናቸው፣ አፍሪካ የጨለማ ዓለም ነው የተባለለትን እንዳልሆነ፣ ጥቁር diamond መሆኑን፣ አሸናፊ መሆኑን ያሳየ፣ ዓለምን ያስደነቀ ድል በመሆኑ እነሱ በዘነጉት ቁጥር አሁን ቅድም እንዳልኩህ እንደ የትኛው ሀገር መሪ የሆነ ሴትዮ በአደባባይ አፍሪካ ህብረት እንደተናገረችው የዓለም የታሪክ ሰዎች፣ ጋዜጠኞች፣ ሙዚቀኞች፣ ፊልም maker ኦች አድዋን ከፍ አድርገው የካቲት 12ን መስዋዕትነት አጉልተው አሳምረው የሚያቀርቡ ስለሆነ በአብይ አለመነገሩ እንዲያውም ግሩም ነው። ያልወለዱት ልጅ አባባ ቢለኝ አፌ እንደ አባ ዳባ አለኝ ይላሉ ዘመዶቻችን። ይህ ባንዳ የባንዳ ልጅ አነሳ አላነሳ መፍትሄው ግን የሚሆነው ከትግሬ ህብረተሰብ ነው ያለው የሚኖረው። አሁን በኋላ እስከ ዛሬ ላለፉት 17 ዓመታት በጥቅጥቅ ዘመን፣ በ27 ዓመት በስልጣን ዘመን፣ ኋላ ደግሞ በወራ 2 ዓመት ያጠፋችሁት ይበቃል። በአማራው ላይ በደም ላይ ደም አትጨምሩ። የአማራ ደም እየተጣራ ነው፣ እየጮኸ ነው እንደ ቃየል ደም። ስለዚህ የሚያዋጣው ሰላምና አንድነት ከተፈጠረ የትግራይ ህዝብ ምንጊዜም ድሮ የሚኖረው ከትግራይ ውጭ ነው። በርካታ ሁመራን፣ ወልቃይትን፣ ጠገዴን፣ ጠለምትን ሲያርሱ ሲያርሙ ሙጫውን፣ ሰሊጡን፣ ወደ ሀከሩን ሲዘሩ የነበሩ እነሱ ናቸው። ሲያፍሱ የነበሩና ተከልክለው አያውቁም። አማራው እንዲህ ያለ ምቀኝነት የለውም። ስለዚህ እንደዚያ መንፈስ መምጣት መቻል አለባቸው። ስለዚህ የትግራይ ህዝብ አሁን ብስል ከሆነ፣ ብስሎች ከሆኑት ከአማራ ጋር ለሚደረግ ጦርነት ዝግጁ አትሁን፣ ያለፈው ይበቃል፣ ያለፈው ደም መቀባት ይበቃናል፣ ያንን እናድርቅ የሚል ኃይል ከትግራይ ውስጥ መነሳት አለበት ብዬ አምናለሁ። ይህን ካላደረጉ እንደተለመደው አካኪ ዘራፍ ብለው የሚሄዱ ከሆነ እንደ ስለዚህ ፋኖ አገዛዙን የቆዳ ስፋቱን እያሰፋ ሲመጣ፣ ወሳኝ ቦታዎችን መቆጣጠር ሲችል፣ ወሳኝ የተባሉትን ያገዛዙን መሪዎች ሲይዝ፣ እነሱን በአደባባይ ሲያወጣ የዚያ ጊዜ የውጭ ሰምቶ የሚያድረው ይኮመሸሻል። እና ዋናው የኛ የውስጥ አንድነትን አጠናክሮ የበላይ ማድረግ ነው። እኛ ምን አደረግን እኮ አይልም ሰው። አማራውን አንድ አድርጎ በቃ ብሎ ያስነሳው ተቀስቅሶ ተምሮ ቀደም ብሎ ፕሮግራም ተጽፎ አይደለም። ላለፉት 36 ዓመታት የደረሰበት በደልና መከራ በእያንዳንዱ የአማራ ወጣት ሕሊናው ሰርጾ መግባት ነው አማራውን አንድ አድርጎ ያስነሳው። የፖለቲካ ሳይንስ እንደሚነግረን ደካማ መንግስታት መገለጫቸው ህዝብን ማሰር፣ ማሰቃየት፣ መደብደብ፣ ማፈን ናቸው። የደካማ መንግስት መገለጫ ይሄ ነው። ምን ማለት ነው? ደካማ መንግስት ህዝብ የማይደግፈው፣ አመኔታ የሌለው፣ የሚሰራው ስራ የማይታመን፣ ህዝብ ከጎኑ ያልቆመ፣ ህልውናውን ጥላውን እየተጠራጠረ አመፅ ይነሳብኛል፣ ይቀሰቀስብኛል፣ ያመፅ መሪ ናቸው ያላቸውን ሽማግሌ፣ ህፃን፣ ሴት፣ ወንድ ሳይል በሞጩ የሚያስር፣ የሚገል፣ የሚገርፍ ደካማ መንግስት ይባላል። እዚያ አኳያ ይሄ ደካማ መንግስት የኢትዮጵያ ህዝብ ሳይፈልግ እኮ እያስተባበረው ነው። እኔ አሁን አንድ እያደረገው ነው። እኛ ቸኩለን
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ እንድንወያይ እንደወትሮ ሁሉ አቶ ተክሌ ሻውን ጋብዘናል። ጋሽ ተክሌ እንግዲህ በተለያዩ ወቅታዊ ጉዳዮች በተለይም በአማራ ህዝብ ላይ የማንነት ተኮር ጥቃቱና ማጥላላቱ ሀሰተኛ ትርክቱን ጨምሮ ባለፉት ዓመታት እንግዲህ ከፕሮፌሰር አስራት ወልደየስ በኋላ በከፍተኛ ደረጃ የአማራ ብሔርተኝነት ስር እንዲይዝ ለማድረግ አማራ ራሱን መከላከል የሚችልበትን ንቃት እንዲኖረውና በተለይም በአማራነቱ እየመጣበት ያለው ጥቃት ከተለያዩ አቅጣጫዎች ምን ያህል የገዘፈ መሆኑን፣ ማንነት ተኮር ጥቃቶች በምን ያህል ደረጃ እየተፈጸሙ መሆናቸውን ጭምር መጽሐፈ አማራ የሚለውን መጽሐፍ ከማዘጋጀት ጀምሮ ባላቸው የታሪክ አረዳድና ጥናት ጭምር የተለያዩ መጽሐፍትን አቅርበዋል። ሞረሽ ወገኔን ከመመስረት ጀምሮ እንግዲህ ወደ አገር ቤት የሚገባ ሬዲዮ ጣቢያ በማቋቋም አማራ ህዝብ እየደረሰበት ያለውን ጥቃትና መጪው ጊዜዎችን አስቀድመው ለማስጠንቀቅ ሞክረዋል። ዛሬም በሚችሉት አቅም ሁሉ በእረፍት ጊዜ ላይ ሆነው ለአማራ ህዝብ ድምጽ በመሆን በወቅቱ ያለውን ትግል እየተከታተሉ የበኩላቸውን አስተዋጽኦ እያደረጉ ይገኛል። ዛሬም ባለው ወቅታዊ ጉዳይ በተለይም ሀገራዊ ምክክር ኮሚሽን እስከሚባለው የአማራ ህዝብ የህልውና ትግል አንስተን እንድንወያይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ጋሽ ተክሌ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን። እንግዲህ ያው በተለይ በታሪክ ላይ ደግሞ እርስዎ ጥልቅ ንባብና ጥናት አለዎትና የካቲት 12 ሰማዕታት ማግስት ነው የምንገናኘው።
የዛሬ 88 ዓመት እንግዲህ አዲስ አበባ ላይ በፋሽስቶች የተሰነዘረው ጥቃትና ዛሬ አዲስ አበባ ካለችበት ድንዛዜ አኳያ ነገሮችን የሚያመሳስሉ ወገኖች አሉ። እንግዲህ በዚህ የታሪክ ማስታወሻ መታሰቢያ ዕለት ማግስት የተገናኘ ነው። እንኳን ለጀግኖቹ ሰማዕታት ቀን አደረሶ። እንኳን ደህና መጡ ጋሽ ተክሌ።
እግዚአብሔር ይመስገን ወንድሜ ሀብታሙ፣ አንተንም እንኳን አደረሰህ፣ አድማጮችህንም እንኳን አደረሳቸው ለማለት እወዳለሁ። እግዚአብሔር ይመስገን ደህና ነኝ። ካለፈው ጉንፋን ትንሽ እያገገምኩ ይመስለኛል። ደህና ነኝ አቶ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ በተለይ እንደው ዋናው ጉዳይ ላይ እንመጣለን። አሁን አድዋም የሚከበርበት ጊዜ የመጣ ስለሆነ የዛሬ 3 ዓመት እንግዲህ አድዋ በዓልን አስታኮ አብይ አህመድ በተለይ ጣሊያን የፋሽስቱን በተለይ ቀኝ አክራሪዎች የሚባለውን ፓርቲና እነ ሙሶሎኒ የሰሩትን ስራ በከፍተኛ ደረጃ የምታመሰግን የዛ ፓርቲ አባል የሆነች ሴት ሜሎኒ ወደ ስልጣን መውጣቷን ተከትሎ ጣሊያን ደርሶ በመጣ ማግስት አድዋ አደባባይ ላይ ዜጎች ዳግማዊ አጼ ምኒልክ አደባባይ በሕግ የተፈቀደ የአድዋ በዓል የሚከበርበት ቦታ ነው፣ ለምን አከበራችሁ በሚል የተፈጸመባቸው ጥቃት አለ። እንግዲህ የሰው ሕይወት እስከ መጥፋት ደርሷል። አድዋ ድረስ አብሮ የዘመተው ቅዱስ ጊዮርጊስን ቤተክርስቲያን ድረስ ዘልቆ በመግባት ምዕመናን ላይ ከፍተኛ ጉዳት ደርሶ አንድ መነኩሴ ሕይወታቸው ያለፈበት ሂደት አለ። ትናንት ደግሞ የካቲት 12 ሲታሰብ አብይ አህመድ ከዚህ ቀደም ለማጭበርበር ኢትዮጵያ ኢትዮጵያ ይል ነበር። የኢትዮጵያ ታሪክ ተቆርቋሪ መስሎ ለመታየት ይሞክር ነበር። ትናንት ደግሞ የካቲት 12 መታሰቢያን አልፎታል። እንደውም ከዛ ይልቅ የህወሓትን የካቲት 11 በዓልን በተመለከተ በትግርኛ ቋንቋ አሁን ባለው የፖለቲካ ትኩሳት ደግሞ እነሱን ከፋፍዬ ኤርትራን ወጋለሁ በሚል መግለጫ እስከ ማውጣት ደርሷል የሚል አስተያየቶች ሲሰነዘሩ ነበርና እንደው ወደ አገራዊ ምክክር ኮሚሽን የተባለው ድራማ ከመግባታችን በፊት ይሄንን የታሪክ ጉዳይ እንዴት አዩት? አሁን አድዋም እየመጣ ስለሆነ አድዋንም እነሱ በሚፈልጉት መንገድ ካልሆነ በስተቀር ህዝቡ በነጻነት እንዳያከብር ባንዲራ የሚባል ነገር እንዳይታይ እዛ ሀገር ላይ በተደረገበት ሂደት ውስጥ ይሄ ታሪክ የሚመጥነውን አከባበር ሊደረግ የሚችልበት እድል አለ ወይ?
እኔ አብይና አብይ የሚመራው መንግስት እያለ ኢትዮጵያና ኢትዮጵያዊነትን ከሁሉም በላይ በአማራነታቸው የሚከሰሱትን አድዋን በዓል ድል የመሩትን አጼ ምኒልክንና እቴጌ ምንትዋብን ከፍ የሚያደርግ ታሪካቸውን የሚዘክር በዓል ይከበራል አላምንም። ይህንን ሰምተሃል። የጅማው ኮንፈረንሳቸው ላይ የሚኒልክን ቤተ መንግስት የእንስሳትና የእጽዋት መዋያ አድርገነዋል። ስሙ እንዳይነሳም እንዳይጠቀስም አንድነት ፓርክ ብለነዋል። ሐውልቱንም ቀስ ብለን እናጠፋዋለን። እዚያ በኋላ የነፍጠኛው መታወቂያ አይኖርም። አዲስ አበባንም በተመሳሳይ ሁኔታ የነፍጠኛው ማንነት ምልክት ያላቸውን እያጠፋናቸው ነው፣ አይኖርም ብሎ ነግሮናል። ስለዚህ ይሄ አጠቃላይ ኢትዮጵያና ኢትዮጵያዊነትን ለኢትዮጵያን ብቻ ሳይሆን ለአፍሪካውያን፣ ለአፍሪካ ብቻ ሳይሆን ለጥቁር ሕዝቦች መመኪያ የሆነውን የአድዋን ድል በሚመጥነው ክብሩ ያከብረዋል ተብሎ አይጠበቅም። ይህም በተመለከተ አፍሪካ ህብረት ላይ አንዲት ወይዘሮ የአንዲት ትንሽ ሀገር ግን ትልቅ አእምሮ ያላቸው ሴትዮ ነግረውታል። የአድዋ ድል አዳራሽ በመገንባት አይደለም የሚተካው። የአድዋ ድል የአፍሪካ ኃይሎች የነጻነት፣ የአንድነት፣ የስነ ልቦና፣ የባህል ትስስር ነው። የአፍሪካ አንድነትን አንድ የሚያደርግ ነው። የአፍሪካን ህዝቦች ነጻነትን የጥቁር ህዝቦች መገለጫ ነው ብለው ራሱ ሰውየው በቆመበት ልክ ልኩን ነግረውታል። እንደዚያ ያለ አመለካከት የሌላቸው ሰዎች እስካሉ ድረስ አድዋና የአድዋ አከባበር በሚመጥነው ደረጃ ይከበራል ብዬ አላምንም። በተቃራኒው የካቲት 11 እና የካቲት 12 እንደምታውቃቸው የአንድ ቀን ልዩነት ነው ያላቸው። በታሪክ ርዝመት በኢትዮጵያ ታሪክ ለነጻነትና ለእኩልነት ለቆሙ ህዝቦች፣ ለአፍሪካ ነጻነት ለቆሙ ህዝቦች የዚህ የካቲት 12 ሰማዕታት በ3 ቀን ውስጥ 30,000 ኢትዮጵያውያኖች ናቸው የተገደሉት በአካፋና በመዶሻ። ያንን ታላቁን ክብር አፍሪካውያን የኮሩበትን ኢትዮጵያውያን የኮሩበትን በዓል ስሙን ሳያስታውስ እሱን ለስልጣን ላበቃው ኢትዮጵያን ወደብ አልባ ላደረገው ኢትዮጵያውያኖች ለዘመናት ይዘውት የነበሩትን አንድነትና ህብረት ለበታተነው በኢትዮጵያን ሰንደቅ ዓላማ የክብር መለያ የሆነችውን አረንጓዴ ቢጫውን ከፍ አድርገው ያውለበለበበትን ድሎች ዝቅ አድርጎ ለህወሓት 50ኛ ዓመት መከበር ምስጋና ሰጥቶ አመስግኖ መውጣት ነበረባቸው፣ መታኮስ ነበረባቸው። እንኳን ወያኔን ጣሉት ብሎ ምስጋና ሰጥቷል። ይሄ ለእኔ የሚያመለክተኝ ለእሱ ስልጣን መጎጣጫ ወያኔ ባይመጣ ኑሮ እሱ ስልጣን አይይዝም ነበር። አሽከር የሚሆነው ድርጅት በሱ ፍላጎት አይመጣም ነበር። ኦነግ ቆልፍሎ ያሳደገው ነው። በዚህ አንጻር ባለፈው ጊዜ አስታውሳለሁ የኦነግ ፖለቲካ የአረግ ፖለቲካ ነው የሚል ብቻቸውን ገጥሞ አያውቁም። ኦነግ በተፈጥሮው አረግ ነው። ጠንካራ እንጨት፣ ጠንካራ ኃይል እየፈለገ በዚያ እየተጠመጠመ ነው የሚበቃው አሁን ለደረሰበት። ከዚህ አንጻር ኦነግ ከወያኔ ጋር ተባብሮ አረጉኖ በተሰኘው ስምምነት ይህንን ኢትዮጵያን አፍራሹን ህገ መንግስት የሰሩት ለዚህ መሰረት የሆነውን የሽግግር ቻርተሩን ያዘጋጁት እነ ሌንጮ ለታ ናቸው። በዚያ አረግነት መጥቶ እሱም ዛሬ ያሳደጉትን ህወሓቶችን ወደ መቀሌ ሸኝቶ እንዲያው መቼም የእሱ ነው የሜሞሪው ቅርብ የሚያሳየው እንጂ ትናንትና በድፍን ትግሬዎቹን እኛ እንኳን የዘር ማጥፋት ወንጀል የፈጸሙብን አማራውን ለዚህ ለደረሰበት መከራ ያደረሱትን ሰዎች ትግሬን ወፈዎች በጭፍን ነቀርሳ ነህ የቀን ጅብ ነህ ብሎ የተናገረ አንድ አማራ የለም። እንደዚህ ብሎ ያላቸውን በአጭር ጊዜ ውስጥ 17 ዓመት ሲታገሉ ያልሞተባቸውን በ2 ዓመት ጦርነት ከ1 ሚሊዮን በላይ የገደለባቸውን ዋና ዋና ሰዋቸውን የሚላቸውን ያረደባቸውን ከጠላታቸው ከሻዕቢያ ጋር ሆኖ የገደላቸውን ሰዎች ሲያመሰግን አየን። ይሄ ምን ፈልጎ ነው ካል በእኔ እይታ በእኔ አረዳድ እነዚህን ኃይሎች አመስግኖ ስሞ የእሱ ተገዥ ሆነውለት እያገመገመ የመጣውን የፋኖን እንቅስቃሴ ለመግታት አጋዥ ኃይል ይሆኑልኛል ብሎ በማሰብ ነው ብዬ አስባለሁ። ሁለተኛው ምክንያት ኢሳያስ ከዚህ ቀደም ሲል ነግሮታል። የኩታራ ነው ፖለቲካም አይገባውም ብሎታል። እውነቱን ነው፣ ኩታራ ነው። እዚህ ሀዶ ኢሱ ኢሱ እያለ ያለምንም ዓለም አቀፍ እና አህጉር አቀፍ የሆነ የፖለቲካ እና ዲፕሎማሲያዊ ግንኙነት በማይፈቅደው በማያውቀው መንገድ ሂዶ ቡና እያፈላ እንደ ካዳሚት ሂዶ አንገቱ ላይ እግሩ ላይ እየወደቀ ሰላም ፈጥረናል ብሎ ላገኘው የኖብል ሽልማት ምክንያት የሆነውን ሰውዬ ዛሬ እሱ ጋራ አቲካራ ገብቷል። በዚያም መሰረት እሱንን አስፈራራለሁ የሚል ፍላጎት ያለው እንደሆነ ነው የምረዳው በዚህ በየካቲት 11 ንግግሩ ላይ። ስለዚህ በአጠቃላይ ኢትዮጵያና ኢትዮጵያውያን ከሁሉም አማራው ሊረዳ የሚችለው ይህ ሰው ጸረ አማራ ነው። የሁሉም ነገድና ጎሳዎች ጠላት ዛሬ ማንም አይደለም፣ ማንም ሊሆን አይችልም። ዋናው አብይና አብይ የሚመራው መንግስት ነው። ለዚህ ይህንን ሳንታለል ሳንደለል ማንነታችን ተከብሮ የኖረው ላለፉት ዘመናት የቅኝ ግዛት የተያዙ አገሮች ባህላቸው፣ ቋንቋቸው፣ ሃይማኖታቸው ጠፍቶ በኢትዮጵያ ውስጥ የሚኖሩ 84 እና እዚያም በላይ የሆኑ ነገዶች ባህላቸውና ቋንቋቸው ተጠብቆ የኖረው ኢትዮጵያውያን ከሁሉም በላይ አማራው በከፈለው ጀግንነት ነጻነት በአድዋ፣ በማይጨው፣ በወልወል፣ በድሆኖ፣ በሳርኋ የምንላቸው የኢትዮጵያ ጀግኖች ተዋቅበው በመለሱታቸው ደም የተከፈለ የተጠበቀ ስለሆነ አሁንም ያ አንድነት ተጠብቆ ሊዘልቅ የሚችለው ማንነታችን ሊጠበቅ የሚችለው ኢትዮጵያ እንደ ጥንት ጥንቷ ባህሏ መተባበርና መከባበር አንድነትን አብሮነትን መሰረት ህጋዊ ስራ ሲኖር ስለሆነ ይህንን አፍራሽ ዛሬ እየቋረጠን ያለውን እሱም ደጋግሞ ጅማ ላይ ባደረገው ንግግር እንደነገረን ደቡብን ከፋፍለነዋል፣ ምንም ሳይሰማቸው አሁን ያሉት ከኛ ፍላጎት የማይወጣ ናቸው። ቤንሻንጉል ጉሙዝ በተመሳሳይ ሁኔታ አማራ ክልል ያሉት እኛ እንደፈለግን ያለው ነው። የፓርቲው አደረጃጀት 60% እኛ ነን የያዝነው፣ ፍላጎት ውጪ አይወሰንም እያሉ የሚሉት ዘር የማጥፋት ካለፉት 450 ዓመታት ጀምሮ ማንነትን በሞጋሳና በጉዲፈቻ የማጥፋት የመስለብ ባህልን፣ ሃይማኖትን፣ ማንነት የማጥፋት ታሪካቸውን እየደገሙ ስለሆነ አንተ ነባር የኢትዮጵያ ነገድ የሆናችሁ ይህንን ኃይል ዛሬ አሻፈረኝ ለህልውናዬ፣ ለመብቴ፣ ለነጻነቴ ብሎ ጫካ ለገባው ፋኖ የምትችለውን ወንድ ልጅ ወንክ አሞቴ የቆረጠ መሳሪያ ታጥቀህ፣ ያ ካልሆነ በቆመጥ ባካፋ፣ ሌላ በገንዘብ በእውቀት በመረጃ በመረባረብ ይህን አጥፊ ኃይል ልናጠፋው ይገባል። ያለበለዚያ ጊዜ በሰጠነው ቁጥር ያገለግሉን ቢኖሩ በምርምር፣ በወታደራዊ፣ በሳይንስ፣ በቴክኖሎጂ በምንላቸው ዘርፎች ሊጠቅሙን የሚችሉ ወጣቶቻችንን እንዳያሳጣን ከወዲሁ አንድነታችን አጠናክረን ፋኖን በማስተባበር የአድዋንና የካቲት 12ን አደብዝዞ ወይም ጥላሸት ቀብቶ የካቲት 11ን ክብር የሰጠውን የከፋፈለንን ያጠፋንን ኢትዮጵያውያንን ለ12 ለ13 የከፈለንን የኢትዮጵያን ቀይ ባህር ምዕራባዊ ዳርቻ የሺህ ኪሎ ሜትር ባለቤት የነበርነውን እሱም በነፃ ሰጥቶ ዝግ መሬት ያደረገንን የሀገራችን በጀት ከግማሽ በላይ የሚሆነው የሚከፈለው ለወደብ ክራይ ነው። ለዚህ ዕዳ የዳረገንን ኃይል ክብር ሰጥቶ አመስግኖ ሲነሳ ያንተ ጠላት መሆኑን ማወቅ መቻል አለብን። አብይ እና አብይ የሚመራው መንግስት ጸረ ኢትዮጵያ፣ ጸረ አማራ፣ ጸረ ነባር ነገዶች ህብረት መሆኑን አውቀን ከዚህ ከድርጊታቸው ከሚሰሩት ከሚነገሩት ብቻ ተነስተን ይህን ኃይል እናስወግድ ይገባል ብዬ አስባለሁ። ስለዚህ እነሱ ሳይሆኑ ዛሬ አድዋን ባል የካቲት 12 አብይ ባያከብረው ሊጠፋ የሚችል ዓለም የሚያከብረው ነው። ዓለም ምን ያሸነፈ፣ የዓለምን ፖለቲካ፣ የዓለምን አመለካከት፣ የዓለምን ፍልስፍና የቀየረ፣ ነጮች ሊሸነፉ አይችሉም፣ ጥቁሮች ተሸናፊዎች ናቸው፣ አፍሪካ የጨለማ ዓለም ነው የተባለለትን እንዳልሆነ፣ ጥቁር diamond መሆኑን፣ አሸናፊ መሆኑን ያሳየ፣ ዓለምን ያስደነቀ ድል በመሆኑ እነሱ በዘነጉት ቁጥር አሁን ቅድም እንዳልኩህ እንደ የትኛው ሀገር መሪ የሆነ ሴትዮ በአደባባይ አፍሪካ ህብረት እንደተናገረችው የዓለም የታሪክ ሰዎች፣ ጋዜጠኞች፣ ሙዚቀኞች፣ film maker ኦች አድዋን ከፍ አድርገው የካቲት 12ን መስዋዕትነት አጉልተው አሳምረው የሚያቀርቡ ስለሆነ በአብይ አለመነገሩ እንዲያውም ግሩም ነው። ያልወለዱት ልጅ አባባ ቢለኝ አፌ እንደ አባ ዳባ አለኝ ይላሉ ዘመዶቻችን። ይህ ባንዳ የባንዳ ልጅ አነሳ አላነሳ፣ አድዋን አመሰገነ አላመሰገነ፣ የካቲት 12ን አነሳ አላነሳ ለኢትዮጵያና ለኢትዮጵያውያን በተለይም ለአማራው ለዚያ ድል ባለቤት ምኑም አይደለም። ለዚህ ይህንን ቆርጠን የምንታገልበት ይህን ኃይል ጊዜ ሳንሰጥ የተለያዩ ምክንያቶች ሳንፈጥር ካላስወገድነው በስተቀር የበለጠ ጉዳት ያደርስብናል፣ ጉዳት ያደርስብናል። ያን ጉዳት ለመቀነስ ዛሬ የተጀመረውን አጠቃላይ የፋኖ እንቅስቃሴ በምንችለው አቅም መደገፍ ማበረታታት ይገባል ብዬ አደዋለሁ። አድዋ ድልና የካቲት 12 በምንም ታምር በኢትዮጵያ ታሪክ ውስጥ ጉልህ ሚና የያዙ የወደፊቱ የታሪካችን፣ የአንድነታችን፣ የነጻነታችን የእኛ ብቻ ሳይሆን የአፍሪካ ምሰሶ፣ የአፍሪካ ቀንዲል ናቸው። ያም እኮ ነው ዛሬ የአፍሪካ ህብረትን እውን ያደረገው፣ የአፍሪካ አንድነት የመሰረተው። አፍሪካ ሀገሮች ነጻነታቸውን የተጎናጸፉት እኮ የአድዋ ድል ነው መነሻቸው። ያ ኢትዮጵያ ከድል ባሻገር ሃይማኖት እኮ ሆናለች። ደቡብ አፍሪካ የኢትዮጵያን ሃይማኖትም ይባላል። እዚህ ሰሜን አሜሪካ፣ አሜሪካ ውስጥ state ኒውዮርክ ላይ አቢሲኒያ church አለ። ይሄ ከቁሳዊ ነገር ከነጻነት አልፎ ህሊናዊ ሀብቱ ጎልብቶ ሃይማኖት ደረጃ ላይ የደረሰ፣ ባህል መሆን የደረሰ ድል ስለሆነ በአብይ ተነሳም አልተነሳም የሚያመጣው ለውጥ የለም። እሱን ያዋርዳል። የእሱን ክፋት፣ የእሱን ስህተት፣ የእሱን ጨቅላነት፣ የእሱን አላሳቢነት፣ የእሱን ወራዳነት ያሳያል እንጂ በትግሉ እንቅስቃሴ ላይ የትም አያደርስም። እሱ ስላመሰገነው ህወሓት ካሁን በኋላ አይመለስም። ትናንት ቀረ። አማራው ሳይነቃ፣ አማራው ሳይደራጅ ህወሓት ቀረ። ዛሬ ህወሓት እንኳን ለአራት ለአምስት ተከፋፍሎ የነበሩት ሰዎች ቢመጡም ህወሓትን አንድ ሊያደርጉት አይችሉም። የህወሓት ብቸኛ ምርጫ አንድ ነው። የሚሰሙ ከሆነ ሽማግሌ ካላቸው፣ አዋቂ ካላቸው፣ የህወሓትን እንቅስቃሴ የፈጠሩ፣ ህወሓትን የመሩ፣ ያደራጁ፣ የወጡ መፈክሮች፣ አርማዎች ልክ እንደ ጀርመን ናዚዝም የኢትዮጵያና የትግራይ ህዝብ ጠላት ናቸው። የትግራይ ህዝብ ሊጣላ ከሚገባው አማራ፣ ሊጣላ ከሚገባው ኦርቶዶክስ ሃይማኖቱ፣ ሊጣላ ከሚገባው ከኢትዮጵያ ህብረቱ ነጥለው አደራጅተው አሁን ለደረሰበት ማጥ የከተቱት ኃይሎች ለፍትህ ይቀርባሉ። የትግራይ ህዝብና የአማራ ህዝብ ዘላለማዊ ናቸው። ከእነሱ ጋር አንድነት እንፈጥራለን የሚል ኃይል መፈጠር መቻል አለበት። እነዚህን ኃይሎቹን አጥፊዎቹን ለፍርድ ለማቅረብ የህወሓት አርማ፣ የህወሓት መፈክሮች በወንጀል ተከሰው ትውልዳችን በስርዓት የሚማራቸው የሚያጠናቸው ሆነው አጥፊዎቹን ለፍትህ እስካላቀረበ ድረስ የትግራይ ህዝብ ከአማራ ጋር የሚኖረው አንድነት የህልም ሩጫ ነው የሚሆነው። ከአማራ ጋር አንድ ሆኖ አሁን ከገጠመው ችግር ልጆቹ ስመው ከተው ልጆቹ ከፍተው ትዕቢት ውጧቸው፣ ትዕቢት ውጧቸው፣ አንደፈርም መስሏቸው ትናንትና በብአዴን በኢህዴን አሽከርነት ያገኙት ድል ዛሬ የሚደገማል መስሏቸው ቅጣቱን እያገኙ ነው። ስለዚህ ይሄ ኃይል ዛሬ ባለው አሰፋፈሩ አደረጃጀቱ ህወሓት አንድ ሊሆን አይችልም። በወንፊት ውሃ መቅዳት አይቻልም። ህወሓት አሁን ወንፊት ሆኗል። ይሄ ወንፊት ሊሰበሰብ አይችልም። እንኳን አፋርን ወግቶ፣ እንኳን አማራን ወግቶ፣ እንኳን ከላይ የኤርትራን ህዝብ ጠላት አድርጎ ትናንትም ይሄ ሳያደርግ የሻዕቢያ ጋሻ ጃግሬ ሆኖ በአማራው ላይ ኢህዴን የሚባል ባንዳ ፈጥሮ ላገኘው ድል ዛሬ ያ በቃ ለካ ሳናውቅ ነው ብሎ አፋሩ ነቅቷል፣ ኤርትራዎቹ ነቅተዋል፣ አማራው ነቅቷል። የሚያዋጣቸው የህወሓትን ክብረ በዓል ማክበር አይደለም፣ ህወሓትን መቅበር መቻል አለባቸው። ህወሓትን የትግራይ ህዝብ ሊቀብረው የሚገባው እንጂ ሊያከብረው የሚገባው አይደለም። ሊያከብራቸው የሚገቡ ጀግኖች ሳያጡ አፄ ዮሐንስን የመሰለ ጀግና የእንዳባጉናን ተከታታይ ጊዜ የቱርክን ድጋፍ አግኝቶ ግብፅን ድል ያደረጉትን የጉራና የእንዳባጉናን ጦርነት የመሩትን ራስ አሉላን የመሰለ ጀግና እያላቸው፣ ጣሊያንን ዶጋሌ ላይ አመድ ያደረገ ብቻውን ጀግና፣ የአፍሪካ ጀግና የተባለ አባት እያላቸው፣ እልፍ ሲልም እንደነ ደጃዝማች ሳባጋዲስ፣ እንደነ ራስ ወልደ ስላሴ፣ እንደነ ራስ የመሰሉ ጀግኖች ያሏቸው ናቸው። እነሱን ሳያከብሩ ይህን ባንዳና የባንዳ ልጅ የፈጠሩትን ማክበር ማለት ታሪክን አለማወቅ፣ ታሪካቸውን አለመረዳት፣ ትልቁን ትተው ትንሹን፣ አዳጊውን ለሚውን ትተው ጠፊውን መያዛቸው የሚያመለክት ነው። ህወሓት ለትግራይ ጠላቱ እንጂ ወዳጁ አይደለም። ስለዚህ በዚህ አኳያ አብይም የሰጠው ድጋፍ እነሱም 50 ዓመታችን ብለው ያከበሩት ማክበር የለም፣ አማራ ጠንከር እንዲል፣ አፋሩ ጠንከር እንዲል፣ ሻዕቢያ ጠንከር እንዲል ምልክት የሰጠ እንጂ የእነሱን ጥንካሬ የሚያጠናክር አይደለም። ዘቴ ተከበዋል፣ ጉድጓድ ውስጥ የገቡ ናቸው። የት ሊያመጣው ነው? እና ይህ አይቻልም። ይሄን ድክመታቸውን፣ መጨረሻ መሟሟታቸውን፣ ስልት አለማወቃቸውን፣ ታሪክ አለማወቃቸውን፣ ከስህተት አለመማራቸውን የሚያሳይ ነው የ50 ዓመት አከባበርና አብይም ይህን ያለው ለጌቶቹ የነሳ ነው። ጌቶቹን ሊያመሰግን ነው። እናንተ ባትመጡ ለዚህ አልበቃም ነበረ ነው ያለውና ይሄ አይደንቀኝም። በእኔ በኩል ምንጊዜም ትንሽ ሰው ትንሽ ነው፣ ትልቁ ትቶ ትንሽ ያነሳልና እኔ ትንሽነቱን ያየሁበት ነው የድጋፉም ሆነ ንግግሩ። ወንድሜ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንደው ሀገራዊ ምክክር ጉዳይ ከመግባታችን በፊት የትግራይ ጉዳይ አንስተዋል። አሁን ብዙ ጊዜ በአማራ ሕዝብ የህልውና አደጋ ለመቀልበስ እየተደረገ ያለውን ትግል ተከትሎ አብይ አሁን ከኤርትራ ጋር ጦርነቱ ውስጥ ለመግባት የሚያደርጋቸው ማሟሟቂያዎች አሉ። ህወሓትን ለሁለት ከፍሎ ለመጠቀም የሚያደርጋቸው ሩጫዎች አሉ። በሌላ በኩል ከዚህ ቀደም ደብረ ጽዮንን እንግዲህ ጠርቶ ከፋኖና ከኤርትራ ጋር የምትተባበሩ ከሆነ ሰሜኑን ጋዛ አደርጋለሁ ብሎ እስከ መፎከር የደረሰበት ሁኔታ አለ። በኤርትራ በኩል ያሉት ወታደራዊ ግምገማዎች እንደሚያስቡት ያህል እንዳልሆነ የሚነገርበት አለ። ዞሮ ዞሮ አማራ በአንድ በኩል የህልውና ትግል አለበት፣ በሌላ በኩል ቀደም ሲል ጠቅሰውታል፣ ከህወሓት ውጪ የትግራይ ህዝብ ህልውናውንና ዘላቂ ሰላሙን አይቶ ወልቃይት ራያና ጠለምትን በጉልበት መልሰን እናጠቃልላለን ርስታችን ነው ከሚለው ቅዠት ወጥቶ እውነተኛውን ተጨባጭ ሁኔታ ተረድቶ ሰሜኑን ለማጥፋት እየዘመተ ያለውን ኃይል ተባብሮ ከማስወገድ ይልቅ ዛሬም በህወሓት አጀንዳ መጠመድ ያዋጣል ወይ? ከትግራይ ህዝብ ጋር የአማራ ህዝብ የሚኖረው ትብብር ማንነቱን ክዶ ወልቃይት ራያ ጠለምትን አስረክቦ ነው ወይ? በትግራይ ተወላጆች በኩል ይሄ ካልሆነ አይሆንም በሚል በህወሓት በኩል በሀገር ውስጥም በውጭም ያሉ ደጋፊዎች የህወሓት መሪዎች የሚቃወሙትም አይቃወሙትም ሁሉም አጀንዳቸው ወልቃይት የኛ ነው፣ ራያ የኛ ነው፣ ጠለምት የኛ ነው የሚል እነዚህን አካባቢዎች መልሰው በጉልበት ለማጠቃለል ነውና ይሄ ባለበት ሂደት ውስጥ ዘላቂ የህልውና አደጋውን አይተው የአማራ ህዝብና የትግራይ ህዝብ እንዴት ነው መተባበር የሚችለው?
እኔ ከሰሙ ህወሓቶች ቅድም እንዳልኩ ሽማግሌም የላቸውም፣ ፖለቲካም የላቸውም። በአንድ ሰው ነው ሲመሩ የነበሩት። ያ ሰው ሲሞት ሁለመናቸው ያው ጨልሞባቸው የዕውር አህያ ሆነዋል። እና ቢሰሙ ኑሮ ሽሬ ላይ በተደረገ ስብሰባ ገና በአፍላ ጉልበታቸው ጊዜ አረጋዊም እንደነገረን የተለያዩትም አረጋዊ በርሄ ማለት ነው የነሱ የወታደራዊ መሪ የነበረው መስራቻቸው፣ የተለያዩ ሰዎችም እንደተናገሩት በታሪክም ሆነ በስነ ልቦና በባህልም ሆነ በቋንቋ የትግራይ ግዛት ከተከዜ ተሻግሮ እንደማይታወቅ ይታወቃል። ይሄ ሩቅ ምስክር የሚያስፈልግ የሚያስጭር ነገር የለውም። በአፄ ምኒልክ በአፄ ዮሐንስ ጊዜ እንኳን ይሄ አልተደረገም። በዘመነ መሳፍንት king maker በነበረው በስሁል ሚካኤል ጊዜ ይሄ አልተሞከረም። በዘመነ መሳፍንት ጊዜ ታላቅ የነበሩት በራስ ወልደ ስላሴ፣ በነራ ደጃዝማች ሳባጋዲስ፣ በነ ደጃዝማች ስብሐቱ ጊዜ እንኳን ይሄ አልተሞከረም። በዚያ ጊዜ እንኳን የአካባቢ ገዢዎች ገነው በነበረበት ጊዜ ውስጥ ይህንን ይገዙት የነበሩት ደጃች ውቤ ናቸው። ከባምቢሎ እስከ ቀይ ባህር ያለውን ሰፊ ግዛት እነሱ ተሻግረው ገዝተው አያውቁም። እና ይህን የተረዳው መለስ የወልቃይት ጠገዴ ህዝብ በተለይም አማራው ወልቃይት የአማራ ነው ብሎ ያለ ጊዜ ጦርነት እንዳትገጡ፣ ጦርነት ለአማራ ሰርጉ ነው። እኛ ከዚህ የደረስነው በእኛ ትግል እንዳይመስላችሁ በአማራ ወጣቶች ትግል ነው። ስለዚህ ባሏችሁ ጊዜ የፖለቲካ የበላይነታችሁን እንደያዛችሁ መልሱ፣ ያን ካላችሁ ጦርነት ከገጠመ ትዋረዳላችሁ ነበር ያላቸው። ይህንን አልሰሙም። ጦርነት ከፈቱ። ይኸው ያን ቦታ አጥተዋል። ያን አያገኙትም። አሁንም ያሉ ሰዎች በምንም ታምር በልክም ይሁን በፍቅር ወልቃይት ጠገዴ፣ ራያ፣ አዘቦ የምንላቸው ቦታዎች የትግራይ ክልል ሆነው አያውቁ። የትግራይ ክልል ሆነው ሊሆኑም አይችሉ። አሁንም አይተውታል። በኃይል ወስደውት ነበር። በኃይል መጥቷል። ዛሬ የምታየው ነው። በኃይል የመጣ ነገር የዓለም አቀፍ ሕግ ይረዳልሃል። ልታስመልሰው አትችልም። መያዝ ተይዟል። ወደዚህ ግን ጦርነት መግባት ያዋጣናል ወይ ብለው ትግሬዎቹ ማሰብ መቻል አለባቸው። በዚህ በኃይል እናመጣዋለን ሊያመጡት አይችሉም። ህዝብ ግን ያስጨርሳል። ህዝብ ያልቃል። ተጨማሪ ረሃብ ይመጣል።
ሊያሸንፉ አይችሉ። ምክንያቱም በቁጥራቸውም ትንሽ ነው። ባለፈው ጦርነት ተመናምነዋል። ከየትም ቦታ ላይ ድጋፍ ሊመጣ አይችልም። እናሸንፋለን ብለው ካሰቡ አቅማቸውን አልገመገሙም ማለት ነው። በወኔ ናቸው ማለት ነው ያሉት። እንደ አብይ አይደለም ዛሬ የተነሳው ህዝብ። አማራ እንደ አማራ ነው የተነሳው። ከውስጥ እስከ ውጭ ነው የተነሳው። ይሄን ሊያሸንፉ አይችሉም። እንደ ሰው ካሰቡ በስልት ግን መደረግ ያለበት ፋኖ ሁለት ግንባር ጦርነት መክፈት ጥሩ ነው ብዬ አላምንም። እኒህ ሰዎች አነሳደገ ዛሬ በአብይ ኮትኳችነት ጦርነት ሊከፍቱ ይችል ይሆናል። ይህንን ፋኖ በዲፕሎማሲም በሽምግልናም በመሳሰሉት ባህላዊ ነገሮች በመጠቀም ከህወሓት ጎን ሊመጣ የሚችለውን ነገር ማርገብ ይጠበቅበታል ብዬ አስባለሁ። በዚያ የማይመጣ የማይመለስ ከሆነ ግን ጠላት ጠላት ምንጊዜም ጠላት ነው። ዋናው ጠላት ማን ነው? አሁን ለአማራው ከፍተኛ ጠላቱ የትኛው ነው የሚለው መዝነው መጀመሪያ ዋናው ጠላት ላይ ዘምቶ በሚቀጥለው ተከታዩ ጠላት ላይ ህዝባቸውን ማስተባበር አለባቸው አስባለሁ። መፍትሄው ግን የሚሆነው ከትግሬ ህብረተሰብ ነው ያለው የሚኖረው። አሁን በኋላ እስከ ዛሬ ላለፉት 17 ዓመታት በጥቅጥቅ ዘመን፣ በ27 ዓመት በስልጣን ዘመን፣ ኋላ ደግሞ በወራ 2 ዓመት ያጠፋችሁት ይበቃል። በአማራው ላይ በደም ላይ ደም አትጨምሩ። የአማራ ደም እየተጣራ ነው፣ እየጮኸ ነው እንደ ቃየል ደም። ስለዚህ የሚያዋጣው ሰላምና አንድነት ከተፈጠረ የትግራይ ህዝብ ምን ጊዜም ድሮ የሚኖረው ከትግራይ ውጭ ነው። በርካታ ሁመራን፣ ወልቃይትን፣ ጠገዴን፣ ጠለምትን ሲያርሱ ሲያርሙ ሙጫውን፣ ሰሊጡን፣ ወደ ሀከሩን ሲዘሩ የነበሩ እነሱ ናቸው። ሲያፍሱ የነበሩና ተከልክለው አያውቁም። አማራው እንዲህ ያለ ምቀኝነት የለውም። ስለዚህ እንደዚያ መንፈስ መምጣት መቻል አለባቸው። ስለዚህ የትግራይ ህዝብ አሁን ብስል ከሆነ ብስሎች ከሆኑት ከአማራ ጋር ለሚደረግ ጦርነት ዝግጁ አትሁን፣ ያለፈው ይበቃል፣ ያለፈው ደም መቀባት ይበቃናል፣ ያንን እናድርቅ የሚል ኃይል ከትግራይ ውስጥ መነሳት አለበት ብዬ አምናለሁ። ይህን ካላደረጉ እንደተለመደው አካኪ ዘራፍ ብለው የሚሄዱ ከሆነ እንደ ሴኩ ቱሬ፣ እንደ ስዬ ማነው አባይ ፀሐዬ ወይም እንደ ስዩም መስፍን የሚቀራቸው እሱ ነው። የቀሩት ያው ቀምሰው ቀምሰው እዚህ አሜሪካ መጥተው ገብተዋል። ምንም ወጥ አሁን የህወሓት የነባር ሰዎች ተፈጥሮ አስሯቸዋል። እንደ ትናንቱ ተራራ አይዘሉም። ዝንጀሮ መቼ ይሞታል ሲባል በልጅነት የዘለለውን ገደል በእርጅና ዘመን እዘላለሁ ሲል ነው ይባላል። አሁን በህወሓት ውስጥ ነባሩ የለም፣ ልብ ብቻ ናት ያለችው። ትናንት የዘለሉትን ገደል ዛሬ አይዘሉትም። ትናንት የሮጡትን አቀበት ዛሬ አይቆሙትም። ትናንት የተሻገሩትን ወንዝ ዛሬ አይሻገሩትም። ትናንትና የነጠቁትን ዛሬ አይነጥቁትም። ይህንን ማወቅ መቻል አለበት የትግራይ ህዝብ እና ይህን አጥፊ ቡድን ተው ሊሉት ይገባል። ከአማራና ከአፋር ጋር ሊዋጉ አይገባም። ከኤርትራ ህዝብ ጋር ተዋግተው፣ ከአፋር ጋር ተዋግተው፣ ከአማራ ጋር ተዋግተው እንዴት ብለው ሊኖሩ እንደሚችሉ ማሰብ መቻል አለባቸው። ዙሪያውን ተከቦ የትኛው ታርሶ ነው? ዛሬ እኮ አየ ነው። ትናንት እኮ ቀለቡ ይሄድ የነበረው ከአማራ ክልል ነው። ትናንት ከኢትዮጵያ ክልል ነው ቀለባቸው ይሄድ የነበረው፣ ቡና ይሄድ የነበረው፣ ጤፉ፣ አተሩ፣ ባቄላው፣ ሽምብራው እዚያ እኮ ነበር የሚሄደው። ያንን ችለው የማያውቁ አካባቢዎች 27 ዓመት በስልጣን ተቀምጠው የትግራይን ህዝብ ሊመግብ የሚችል አላስቀመጡ። መሪዎቹ የኢትዮጵያን እርዳታ ብር ሰብስበው ውጭ ነው ቤት የገዙበት። አሜሪካ፣ ካናዳ፣ ዱባይ፣ ደቡብ አፍሪካ፣ አውስትራሊያ ነው ንብረት የገዙበት፣ ልጆቻቸውን ያስተማሩበት። የትግራይ ልጇን ነው ያጣችው፣ አካለ ጎሮ ነው ያዘነች። ስለዚህ ይሄ እንዳይሆን እኔ የትግራይ ወጣት፣ የትግራይ እናት፣ የትግራይ ሽማግሌ ተኝተው ማሰማት ያለባቸው አማራን አሁን የተፈለጉትን ነገሮች በስምምነት ቁጭ ብለን እናምጣቸው፣ እኛ እንዴት እንደር፣ እንዴት እንኑር፣ እንደ ኢትዮጵያ እንዴት እናስብ ብለው ካሰቡ መፍትሄው ቅርብ ነው። የለም እኛ ትናንት ነን፣ እኛ ማንችሎን ተራራን ያንቀጠቀጥ ትምር ነን ካሉ ያ ነገሩ ተቀይሯል። ሳናውቅ አማራው ሳያውቅ አዎ ተራራው ተንቀጥቅጦ ሊሆን ይችላል። ዛሬ አይሆንም። በምንም ታምር አንድ የተናደ ፖለቲካ ድርጅት ተመልሶ ተክቦ አያውቅም። እንኳን አሁን 10 15ቱ ነው። የትኛው ሰው ነው theory አምጥቶ የሚያመጣላቸው? መለስ ዜናዊ ያቺ የፖለቲካ ትምህርት ቤት አስተማሪያቸው ስለነበረ ከዚያም ከዚያም የቃረማትን ከማርክዝም እያመጣ ነው ሲደልላቸው የኖረ። አሁን ያን የሚያረግ አእምሮ ያለው ሰው የላቸው። አሁን የሚያስፈልጋቸው አንገት ሰፍቶ መጸለይ፣ ከአማራ ጋር አንዋጋም። እንዲያ ካልሆነ በስተቀር አሁን በተያዘው እንሄዳለን እንወራለን የቀበርነው መሳሪያ አለን የሚለው የሚያዋጣ አይደለም። አንድ ሰው ሳይገሉ አንድ ቀበሌ ሳይይዙ መቀሌን ይይዛል ያማራል። ይሄ ምንም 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 የሚያሰኘን የሚያሽኮረምመን አይደለም። ያ ግን አይጠቅምም። የሚጠቅመው ነገን ማሰብ ነው። የነገው ትውልድ እንዴት ይኖራል? ነገ እንገነጥላለን ብለው ካሰቡ ቀረኮ ትናንትና እንገነጥላለን ብለው አስበውት የነበሩት ትግራይ ትግርኝ እንመሰርታለን፣ አሰብን እናደርጋለን ተብሎ አሰብን እኮ የሰጡት ትግራይ ትግርኝ ትመሰረታለች፣ ለዚያ ወደብ ይሆነናል ነበር። ያን ገደሉት። የሚታሰብ አይደለም። አሁን ምርጫ የለም።
አመራር የለም፣ እውቀት የለም፣ ኃይል የለም። ትናንትና የሚያመላቸው በዚህ በዩኤስኤድ አማካኝ ነበር ስንቁም መድኃኒቱ መረጃው የሚደርሳቸው። ዛሬ እድሜ ለትራምፕ ያን ቆርጦታል። ለዚህ የሚያቀብላቸው ኃይል ይኖራል ብዬ አላስብም። እና በእኔ አመለካከት እነዚህን ክልሎች በኃይል ተወስደው በኃይል የተመለሱትን የእኛ ናቸው ማለታቸውን ማቆም መቻል አለባቸው። ያ ከሆነ ግን ጠቡ ከአጠቃላይ የሚሆነው ለትውልድ የማያባራ ጥፋትን ነው የሚያስከትለው። እዚያ ደግሞ የበለጠ ማን ነው የሚጎዳው ካለ ልጆቹን 1 ሚሊዮን ልጆቹን በጦርነት ያጣው፣ ቀደም ሲል በህወሓት ጊዜ 700,000 ሰዎቹን የሞተበት፣ 60,000 የቆሰለበት፣ አንካሳ ተሰብስቦ ያለበት፣ መድኃኒት የሌለበት፣ ውሃ የሌለበት፣ ዛሬ ከአባይ የሚሄደውን መብራት እኮ ብትቆርጠው መቀሌ ይጨልማል። ይህን እኮ ዛሬ ፋኖ ኢትዮጵያ ብሎ ስለሚያስቡ ነው እንጂ ማስቆም ይቻላል። የተከዜን እኮ ግድብ ማስቆም ነው። ጨለማ ይሆናል፣ ውሃ የለም፣ መብራት አይኖርም። ቀላል ነው እና ከመስታወት ቤቱ ነው ድንጋይ የሚወረውሩ እነሱ ናቸውና አማራው በርካታ ማጥቂያ መሳሪያዎች አሉ። ስለዚህ ይሄ የሁለቱም ወገን ና እንለካካ አይጠቅምም ባይ ነኝ። የሚጠቅመን የለም። ለነገ ምን እናድርግ? ያለው አሁን ጠፊ ነው። መቀጠል ልጆቻችን ምን ይደረግ? ኢትዮጵያ የሆነ ይረባታል ወይ? አየነው በነጎዳ በጎሳ ከፋፍለን አጥፊ ነው። ይህንን ማስቆም አለብን ብለው እንዲያስቡ ሲያደርጉ ነው። ይህን ለማድረግ ደግሞ ፋኖ ካሁኑ ጠንካራ የሆነ ዲፕሎማሲ ስራ መስራት መቻል አለበት። የፋኖን የህወሓትን አመራሮች መክፈል መቻል አለበት። የሚከፍላቸውም የሚሰጣቸውም ካሁኑ አንድ ብንሆን እንዲህ እንወጣለን፣ ብንከፋፈል እንዲህ እንሆናለን። ዛሬ ጠላታችን እናንተን ይህን ያህል ሰው የወጋችሁ፣ 1 ሚሊዮን ሰው የገደለባችሁ፣ ዘራችሁን ለማጥፋት ካንሰር ነው ያላችሁ፣ የቀን ጅብ ያላችሁ፣ ትግሬን ያዋረደ አማራ ሳይሆን አብይ ነው። የደበደባችሁ በድሮን አብይ ነው። አብይ የትግራይ ወዳጅ ሊሆን አይችልም። አብይ ነው ያጠፋህ ብሎ ለትግራይ ህዝብ እውነቱ እንዲረዳው ማድረግ፣ ከዚያ ህዝቡን ከአመራሩ መለየት፣ ለዚህ የተሻሉትን ሰዎች ለዚህ ዓላማ አብይን ጠላትነቱን አጉልቶ በማሳየት ከትግራይ ህዝብ ጋር የሚቀርበው በባህልም በቋንቋም በመልክዓ ምድር አማራው ነው። እስካሁን የሰራነው ስህተት ነው። ካሁን በኋላ ግን አማራ ጋር ዳግም አናደርግም፣ ባለፈው ይቅርታ እንጠይቃለን ብለው ሲደራጁ ነው። ይህንን ደግሞ ፋኖ በተደራጀ መልኩ እነሱ ጋራ እርግጠኛ ነኝ እስካሁን ይኖራቸዋል ግንኙነት ብዬ ገምታለሁ፣ ጠብቃለሁ። ካልሆነም ካሁኑ ጀምረው ይሄ ኃይል ጥምረት እንዳይፈጥር ከአብይ ጋራ ከጠላቱ ጋራ ካንሰር ጋራው ጋራ የቀን ጅብ ካለው ጋራ 1 ሚሊዮን ሰው ከገደለበት ጋራ የሚያብር ትግሬ ካለ ያ ትግሬ አይደለም። ይህንን በስፋት መንገር ያስፈልጋል ብዬ አስባለሁ። እንደዚያው የሚታየኝ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ በተለይ ሀገራዊ ምክክር ኮሚሽኑ ላይ እርስዎ በደንብ እነማን ናቸው ከሚለው ጀምሮ ከትላንት ከነ ዘገየ ኃይሌ ጀምሮ የነበረውን ሁኔታ በደንብ ለማሳየት ሞክረዋል። ነገር ግን ያው መቼም በየምዕራፉ ደግሞ እነሱ ሀፍረት የሚባል ያልፈጠረባቸውና በእድሜ ትልቅ የሚባሉ እነ ፕሮፌሰር መስፍን አርአያ ሳይቀር በአደባባይ እየዋሹ ያለበት ሂደት እንዲቀጥል የተደረገበት ነው። መጀመሪያ ሀገራዊ ምክክር ኮሚሽን የተባለው አብይ አህመድ በጥድፊያ ሲያቋቁመው በጊዜው የፖለቲካ ፓርቲዎች የጋራ ህብረት የተባለው ሳይቀር ተቃውሟል። አይ በጥድፊያ ያደረግነው በአስቸኳይ ሀገሪቱን ችግር ከፈተን ወደ ቀጣይ ሂደት ለመሄድ ነው ተባለ። ያው 3 ዓመት አለፈው፣ የሰራው ነገር የለም። አሁንም በአማራ ህዝብ ላይ የተከፈተውን ጦርነት በሚያስቡት ጊዜ እናጠናቅቃለን ብለው አስበው ነበር። ጥቅምት ወር ላይ እነ ፕሮፌሰር መስፍን አርአያ የኮሚሽኑ የስራ ጊዜ አይራዘምም፣ እኔም እንደው የመቀጠል ፍላጎት የለኝም ብለው በአደባባይ ህዝብ የዋሹ ሰዎች ትላንት እንግዲህ ሰሞኑን ደግሞ በፓርላማ እድሜው ተራዘመ በአንድ ዓመት ተብሏል። ይሄ ደግሞ የተደረገው እንግዲህ ልክ ከምርጫው በፊት እድሜው እንዲያልቅ ተደርጎ የተራዘመው ጊዜ እንዲያልቅ ተደርጎ አብይ አህመድ ላሰበው ወደ ፕሬዚዳንታዊ ስርዓት ይደረጋል፣ የተወሰኑ ህገ መንግስቶች ይሻሻላሉ፣ ድሬዳዋም አዲስ አበባም እነ ሞያሌም ወደ ኦሮሚያ ክልል እንዲካለሉ አጀንዳ ቀርቧል። ስለዚህ በአብይ የሚቀጥለው በቀጣዩ ምርጫ ከግንቦት በኋላ በቀጣዩ ዓመት ካለው አስተዳደር ደግሞ እነዚህን አጀንዳዎች ያስፈጽም በሚል የእነሱን ድራማ ለመስራት እየተዘጋጁ መሆናቸው በግልጽ እየታየ ነውና ይሄን ተከትሎ ጦርነት የከፈቱበት የአማራ ህዝብ ላይ ካድሬ እየሰበሰቡ አጀንዳ ለመሰብሰብ እንሞክራለን እያሉ ያለበት ተጨባጭ ሁኔታ አለና ከኮሚሽኑ የስራ ጊዜ ከመራዘም ጀምሮ ፕሮፌሰር መስፍን አርአያ እየተናገሩ ያለው እጅግ አሳፋሪ መግለጫ በአደባባይ ህዝብን እስከ ማዋሸት የደረሱበትን ድፍረት እንዴት ነው እየተከታተሉት ያለው?
አመሰግናለሁ ወንድሜ ሀብታሙ፣ በጣም መሰረታዊ ጥያቄ ነው። በዚህ ጉዳይ ተደጋግሞን አስተያየት ሰጥተንበታል። የተሰጠኑ መግለጫ እግዚአብሔር ይመስገን አዳምጨዋለሁ። በመሰረቱ መስፍን አርአያ ከመለስ እና ከአብይ የባሰ ውሸታም ሆኖ አገኘሁት። እንዴት ሚስትና እንደው ታስታውስ እንደሆነ ደሳለኝ ኃይለማርያም ስልጣን ሲይዝ አንድ ወረቀት አንብቦ ነበረ የውሸት፣ እና ያን አንብቦ ሲመለስ ልጁ ማታ እንደው አንተ የኢየሱስ ነኝ እያልክ ኢየሱስ እንደዚህ ይዋሻል ወይ ስትለው ልጅ ጽፈው የሰጡኝና ያነበብኩት እንዳላት አስታውሳለሁ። ስልጣን በወጣ ማግስት ይሄ ሰውዬ ህሊና ቢኖረው ኑሮ እንዳልከው አላራዝምም፣ ከ3 ዓመት በኋላ አልቆይም፣ ከተራዘመም አልቀጥልም ብሎ ተናግሮ ነበር። ይህንን ሚስቱና ልጆቹ፣ ወንድምና እህት ካለው ወንድምና እህቶቹ፣ የሚያከብሩት ጓደኞቹ ካሉት እነሱ ይታዘቡኛል አለማለቱ እንዴት ያለ ውሸታም መሆኑን ነው የሚያሳይ ነው። በዚህ እድሜው ይህን ዋሽቶ ምን ሊጠቀም እንደሚችል እኔ እግዚአብሔር ይወቀው። ለዚህ ደጋግሜ እንዳልኩት ይሄ መላኩ ወልደ ማርያም፣ ዘገየ አስፋው፣ መስፍን አርአያ የተባሉ አጠቃላይ ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ ምኒልክ፣ ጸረ አድዋ የሆኑ ግለሰቦች አመለካከት ያላቸው ሰዎች የተሰባሰቡበት ኮሚሽን ዋና ተልእኮ አንድና አንድ ነው ብለናል። ያም የጠቅላይ ሚኒስትርነቱን ስልጣን ሽሮ ፕሬዝዳንታዊ ማድረግ፣ አብይን ለሚቀጥሉት 10 እና 15 ዓመታት በፕሬዝዳንትነት የኢትዮጵያ ብቸኛ መሪ ሆኖ እንዲወጥ ማድረግ ነው። ከዚህ ያለፈ ሚና የለውም። ሁለተኛው ሚናው ደጋግሞ እንደተባለው በሽግግሩ ጊዜ ህገ መንግስቱ ሲጸድቅ ሌንጮ ለታ ደጋግሞ እንደነገረን፣ ዲማ ነገዎ ደጋግሞ እንደነገረን አዲስ አበባም ሞያሌም ነዋሳ ሁላ የኛ ይሁኑ ብለን ታግለን ነበር፣ ግን መለስ እምቢ አለን ሲል ነው። እና እንትናንም ወሎን አጠቃላይ ጠቅሎ የኦሮሚያ ይሁን የሚል ክርክር አቅርበን መለስ ተጫነን ብለው ተደጋጋሚ መግለጫ ሲሰጡ እናስታውሳለን። ስለዚህ ሌላው ምርጫው አብይን ፕሬዝዳንት ከማድረግ ቀጥሎ ኦሮሚያ የኛ ነው የሚለውን ክልል አስፍቶ መስጠት፣ በሱዳን በኩል ወሰን እንዲያገኝ ማድረግ፣ በኬንያ በኩል ወሰን እንዲያገኝ ማድረግ፣ በጅቡቲ በሶማሊያ በኩልም ማግኘት፣ በሶማሊያ በትንሿ በጅቡቲ በኩልም ብቻ ኢትዮጵያን በከበቧት የውጭ ሀገሮች መውጫ በር እንዲኖረው ማድረግ፣ የቀሩትን ነገዶች ማጥፋት ነው ዓላማ። ይሄ ነው የዚህ ኮሚሽን ዋና ዓላማ። ከዚህ ውጭ ያለፈ ዓላማ የለውም። ስለዚህ እኒህ ሰውዬ ምን አለ የመላኩ ወልደ ማርያም? በአማራ ክልል በአጠቃላይ በሚቻል ደረጃ አነጋግረን የሰላም ኮሚሽኑ የሚያቀርበውን ሀሳብ ተቀብለዋል። ለዚህ 19,000 ሰዎችን አማራዎችን አነጋግረናል አለ። የሳተው ነገር ብአዴን እኮ 2 ሚሊዮን አባላት አሉኝ ብሏል። ከ2 ሚሊዮን የብአዴን አባላት 19 ከምነው ከጣና ሐይቅ ላይ በማንካ ውሃ መውሰድ ማለት ነው። እነዚያን ሰብስቦ ብአዴኖችን ሰብስቦ የአማራን ፍላጎት ያንጸባርቃል ማለት ትልቅ የሐሰት ሐሰት ነው። ይህንን የአማራውን ስነልቦና የአማራውን አመለካከት ዝቅ አድርጎ መመልከት 19,000 ሰዎች ተገኝተው በኮሚሽን ተስማምተዋል ይለን። ሁለተኛ ስማቸውን ያልጠቀሰ እነማን እንደሆኑ ያልመጡ ተዋጊዎች እንግዲህ ከኦሮሞ ይሁን እስክንድር ነጋ ይሁን የገለጸው ነገር የለም። አነጋግረውናል። የእናንተን ሀሳብ ተቀብለናል። ለእኛ በሰላም መተን የምንገባ ጥበቃ የምታደርጉልን ከሆነ ጥያቄዎቻችን ይዘን እንመጣለን ብለውናል ብለው ይናገራል። እንግዲህ ይህ ሰውዬ ሌላ ማንም እኔ በኔ እይታ ማንም ሊሆን አይችልም። ድርድር ጀመርኩ ያለው እስክንድር ነው። የእስክንድር ቡድን ይህንን ብሎ ሊሆን ይችል ይሆናል። እስክንድር ቡድን ደግሞ የአሳየ ደረቤ እንደነገረን እኔም ደጋግሜ እንዳልኩት አማራ ሁኖ የማያው አሁንም በቀደም ቅርብ ቀን ሲመጣ አዲስ አበባ የአማራ አይደለችም የኦሮሞ ናት ያለ፣ አማርኛ ቋንቋ ከእንትና በኋላ የመጣ ነው ያለ፣ የኢትዮጵያን ታሪክ ቀጥቶ ያውቅ ቀርቶ ስለ ኢትዮጵያ ታሪክ አንድ መጽሐፍ አንብቦ ያውቅ ቢያነብ ኑሮ አማራው ከክርስቶስ ልደት 450,000 ዓመት በፊት ቋንቋው ቋንቋ ነው ሲነገር የነበረ፣ ዓለምን ያስተማረ፣ ዛሬ ኢትዮጵያን ኢትዮጵያን ያሰኙት ተቋሞቹ፣ ስነ መንግስቱ፣ ቋንቋው፣ ሃይማኖቱ፣ ባህሉ፣ ስርዓቱ፣ ስነ ህንፃው ያማራል። ይህንን ያልተረዳ ይላል። ይሄ ቡድን የዚህ ቡድን ሰው ለዚህ ሰውዬ ይህን ብሎት ሊሆን ይችላል። እዚያ የተረፈ የትኛውም ፋኖ ከሱ ጋር ድርድር አልቀረበም። ለዚህ ይሄ ኮሚሽን ደጋግመን ደጋግመን ተናግረናል። በጭቡ በሐሰት በማጭበርበር ጸረ አማራ ጸረ ኢትዮጵያ።
አንድነት አፍቃሪ ኦነግ የሆኑ ሰዎች የተሰበሰቡበት ኮሚሽን ነው። ኮሚሽኑም አብይን አንግሶ ለመውረድ ጊዜውን በአንድ ዓመት ያራዘመ ነው። ይሆን ተብሎ በእጅ ስራ ይችን አርጉልኝ ይችን በውድ ተብሎ ነፃ ህሊና የሚባል የሌላቸው ሰዎች፣ የፖለቲካ አቋም ይዞ የገቡ ሰዎች ያላቸው ሰዎች የሚያሉበት ኮሚሽን 11 ኮሚሽነር ተብለው በሚያሳፍር መልኩ ሁሉም ኮሚሽነር ናቸው ብሎ የማያውቅ ነገር ሁሉም ምክትል ሰብሳቢ የሆኑበት ይሄ አካል የኢትዮጵያን የወደፊት ፍት ይፈትናል፣ የኢትዮጵያን ችግር ይፈታል ብሎ ህዝቡም አያምንም፣ ተቃዋሚ የፖለቲካ ድርጅቶችም አያምኑም። ቄሶ እኮ ሳይቀር አንሳተፍም ነው ያለው። የቀረ ይቅር እንኳን በኦሮሞነቱ የሚያምነው መረራ ጉዲና ትክክል አይደለም ያለው ነው። ሁሉም የፖለቲካ ድርጅቶች ያወገዙት፣ ሁሉም የኢትዮጵያ ነገር ጎሳዎች ያወገዙት፣ በየትኛውም ቦታ ላይ ትክክለኛ የሆነ ውይይት ያላካሄደ የአብይን ፍላጎት ብቻ ለማስፈጸም የተቋቋመ ኮሚሽን መሆኑ ይታወቃል። አሁንም ያንን እውን ለማድረግ ከምርጫው በኋላ በሚያመች መልኩ እንዲፈጸም ተብሎ የእጅ ስራ ተሰርቷል። ይህ ግን ማንንም አያሞኝም። የሚያሞኘው አብይን፣ መስፍን አርአያን፣ ዘገየ አስፋውን፣ መላኩ ወልደ ማርያምን የመሳሰሉትን በእርጅና ዘመናቸው ታፍረው ተከብረው ልቅሷቸውን አሳምረው መሄድ ሲገባቸው የአህያ ሞት የሞቱ ሰዎች እነዚህ ናቸው። አሁን እነዚህ ሰዎች እነ መስፍን አርአያ የአህያ ሞት የሞቱ፣ ለሆዳቸው ያደሩ፣ ህሊና የሚባል ያልፈጸመባቸው፣ ደግሞ የአእምሮ ሕክምና ነው ሲባል በጣም እሱ እንዴት ያለ አእምሮ እንደሚያክም አላውቅም። በጣም አሳፋሪ የሆነ ግለሰብ ልጆቹ፣ ሚስቱ፣ ወንድሙ፣ እህቱ፣ ሚስቱ ካሉበት ሊያፍሩበት የሚገባ ሊጠየፉት የሚገባ ሰው ነው ብዬ ነው የማምነው። እንደዚያ ነው የሚታየኝ ወንድሜ ሀብታሙ።
ታላቅ የሰብአዊ ድጋፍ ጥሪ። የአማራን ሰቆቃ ለማሳጠር ሁሉም አማራና ለሰዎች መብት ተቆርቋሪ የሆነ ሁሉ የተጠናከረና የተቀናጀ እንቅስቃሴ ማድረግ ከምንጊዜውም በላይ አስፈላጊ ሆኗል። ለምን ከተባለ አማራው እያረሰ አይደለም፣ እየነገደ አይደለም፣ እየተማረ አይደለም። በመሆኑም ልጆቹ እየተራቡ ነው፣ በበሽታ እያለቀ ነው። ትምህርት ቤቶች የጦር ካምፕ ሆነዋል። ሆስፒታሎችን ፋሽስቱ አብይ ገዳይ ሰራዊቱን አስፍሮበታል። ህዝባችን ይህን ሁሉ ዘርፈ ብዙ መከራ ተቋቁሞ ያልፈው ዘንድ ከጎኑ ልንቆም ይገባል። እናም ወገኖቻችንን ለመታደግ የምናደርገውን እንቅስቃሴ በመቀላቀል ኃላፊነቱን ይወጡ ዘንድ የአማራ ማህበር በሎስ አንጀለስ ጥሪውን ያቀርባል። ቦታው ቅድስት ማርያም ቤተክርስቲያን አዳራሽ፣ በተለምዶ ስላውንሰን ማርያም። አድራሻ 5505 West Slauson Avenue፣ ሎስ አንጀለስ ካሊፎርኒያ 90056። ቀን እሁድ February 23, 2025። ሰዓት ከ2 PM Pacific Time ጀምሮ። የአማራ ማህበር በሎስ አንጀለስ።
ከልብ አመሰግናለሁ። እንግዲህ በተለይ ይሄ የካቲት ወር ደግሞ የካቲት 12ም የአድዋ ድል የሚዘከርበት የሚታሰብበት ወቅት ስለሆነ ካለፈው ታሪክ መማር ይገባል። ብዙ ጊዜ አሁን በተለይ ሁለተኛው የጣሊያን ወረራ ጊዜ አዲስ አበባ አይመጣም በሚል አዲስ አበባ ውስጥ ምን ሲደረግ እንደነበር፣ በኋላ ጣሊያን ደግሞ ሲመጣ ከአዲስ አበባ በተለያዩ አቅጣጫዎች ሲደረግ የነበረው ሩጫ ይታወቃል። ያ ሁሉ ሰው ሕይወት የጠፋበት ነገር የተፈጠረበት ያው ሰው መዘናጋት ጉዳዮች አሉና ዛሬም በተለይ አዲስ አበባን ጨምሮ እንግዲህ በሌሎች አካባቢዎች የሚገኝ ሕዝብ እየታነቀ ከመታሰር ከመገደል በተለይ ወጣቱ የፋኖን እንቅስቃሴ እንዲቀላቀል የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ፀሐው ጥሪ አቅርበዋል። በሁሉም የፋኖ አደረጃጀቶች በየአካባቢው ትግሉን እንዲቀላቀሉ ከአማራ ክልል ውጭ ያለውም አማራ ሌላውም ኢትዮጵያዊ ለነጻነቱ እንዲታገል ጥሪ የቀረበበት አለ። በሌላ በኩል ያው እንደሚሰሙት ነው እንግዲህ አዲስ አበባ አንድ ነገር ኮሽ ባለ ቁጥር ወጣቱ እየታፈሰ ይታሰራል። በዋናነት አማራ በግንባር ቀደምትነት ተጠቂ ቢሆንም ዛሬ ችግሩ ለሁሉም የቀረ አይመስልም እና የተለያዩ ወገኖች እየወጡ ባካችሁ ልጄን አፋልጉኝ፣ ወንድሜን አፋልጉኝ፣ ዛሬ ታፍኖ ተወሰደ፣ ነገ ታፍኖ ተወሰደ የሚባለው ነገር እየተለመደ ሄደበት ሂደት አለ። ደቡብ አካባቢም እንግዲህ ችግሩ የከፋ ያለበት ሂደት አለ። የደሞዝ የምናምን ብቻ ሳይሆን መልካም አስተዳደሩም ጫናውም አካባቢ ለመቁረስ ለመጠቅለል የሚደረገው እንቅስቃሴም ትንሽ ግራ የመጋባት ሁኔታዎች እየተፈጠሩ ነውና በዚህ ሂደት ውስጥ እንዴት መተባበር ይቻላል? እንዴት በዚህ ስርዓት ላይ በጋራ መነሳት ይቻላል? ይሄ ሁሉ መልካም አጋጣሚ እያለ በሌላ በኩል ደግሞ ሰው ይማረራል። እየተገደለ እየታሰረም ነው፣ እየታፈነ እየተወሰደም ነው። ነገር ግን ወደ ትብብር ደግሞ ጎልቶ የመምጣት እንቅስቃሴዎች የሉም እና በተለይ ከአማራ ክልል ውጭ ያለው ኃይል ይሄን ትግል ለመደገፍ የሚያደርገው ፈራ ተባ ማለት ሊበቃው አይገባም ወይ?
እኔ የሚገርም ነገር አማራውን አንድ አድርጎ በቃ ብሎ ያስነሳው ተቀስቅሶ ተምሮ ቀደም ብሎ ፕሮግራም ተጽፎ አይደለም። ላለፉት 36 ዓመታት የደረሰበት በደልና መከራ እያንዳንዱ የአማራ ወጣት ህሊናው ሰርጾ መግባት ነው አማራውን አንድ አድርጎ ያስነሳው። የፖለቲካ ሳይንስ እንደሚነግረን ደካማ መንግስታት መገለጫቸው ህዝብን ማሰር፣ ማሰቃየት፣ መደብደብ፣ ማፈን ናቸው። የደካማ መንግስት መገለጫ ይሄ ነው። ምን ማለት ነው? ደካማ መንግስት ህዝብ የማይደግፈው፣ አመኔታ የሌለው፣ የሚሰራው ስራ የማይታመን፣ ህዝብ ከጎኑ ያልቆመ፣ ህልውናውን ጥላውን እየተጠራጠረ አመፅ ይነሳብኛል፣ ይቀሰቀስብኛል፣ ያመፅ መሪ ናቸው ያላቸውን ሽማግሌ፣ ህፃን፣ ሴት፣ ወንድ ሳይል በሞጩ የሚያስር፣ የሚገል፣ የሚገርፍ ደካማ መንግስት ይባላል። እዚህ አኳያ ይሄ ደካማ መንግስት የኢትዮጵያ ህዝብ ሳይፈልግ እኮ እያስተባበረው ነው። እኔ አሁን አንድ እያደረገው ነው። እኛ ቸኩለን እንደየፈለግነው ዛሬውኑ ከችግራችን ብዛት በአንድ ቀን መጥቶ በአንድ ቀን ተዘርቶ በአንድ ቀን አፍርቶ ታይዶ ጎተራ መክተት የሚፈልግ ሰው አለ። ያ የህብረተሰብ ሳይንስ ነውና አይቻልም። የሚሆነው በሂደት ነው። እኔ በአሁን አብይ የሚያደርጋቸው ወለጋ ላይ፣ ጉራጌ ላይ፣ ሀዲያ ላይ፣ ከምባታ ላይ፣ ሲዳማ ላይ፣ ወላይታ ላይ፣ አፋር ላይ፣ ሶማሌ ላይ የሚያደርጋቸው፣ ጋምቤላ ላይ የሚያደርጋቸው አፈናዎች፣ ግድያዎች ህዝቡን አንድ እያደረጉት ናቸው። የታሰሩ ሰዎች መቼም ለአንድ ሰው አንድ እስር ቤት አይሰራም። በርካታ እስር ቤቶች እያደረገ ነው። ከዚያ እስር ቤት እኮ አንድ አደረጋቸው። በመግረፍ፣ በማሰር፣ በማሰቃየት ትናንትና የትግል ስሜት ያልነበራቸውን ሰዎች አንድ አደረጋቸው። እንደው ወደ ሶሻሊስት አብዮት እኮ ስንመጣ ሌኒንን እኮ ሌኒንን አድርጎ የመጣው የታላቅ ወንድሙ መገደል ነው አሸፍቶ ያወጣው። ስለዚህ አብይ አሁን ህዝቡ የማይፈልገው ባይፈልገው እንኳን አስገድዶ አንድ እያደረገው ነው። በአንድ እየገረፈው ነው። በአንድ እያሰረው ነው። በአንድ እያፈነው ነው። በአንድ እያስደበደበው ነው። ይሄ ኢትዮጵያኖችን አንድ እያደረገ ነው። አማራው አንድ ሆኖ እንደመጣ ዛሬ ደቡቡ በቀደም ለመናገር ሞክሬያለሁ። የደቡብ ኢትዮጵያ ፋኖ ተመስርቷል። የደቡብ ኢትዮጵያ ፋኖ 56ቱን ብሔረሰቦች የያዘ ነው። ይህንን ማጠናከር ነው። ወለጋ ውስጥ የቢዛሞ ፋኖ ተቋቁሟል። ይህንን ማስፋት ነው። ወደ አርሲ፣ ወደ ሐረር፣ ወደ ሲዳሞ፣ ወደ ወለጋ ማሰራጨት ነው። ይሄ አንድ እያደረገው ነው። አንድነቱን እኛ ባንሰራውም አብይ እየሰራልን ነው። በገፍ ሲገልህ፣ በገፍ ሲያሰቃይህ፣ ሐሰት ሲያወራብህ ምን እያደረገ ነው? እውነት ከእሱ አንደበት ሳይጠቀስ ሲቀር የራሱን ኩራት፣ የራሱን መመኪያ አድዋን፣ የአድዋን ጦርነት የካቲት 12ን ሲያደበዝዝ፣ ጥላሸት ሲቀባ ምን እያደረገ ይመስልሃል? ሌላውን ሰው አንድ እያደረገው ነው። የሰውዬ የኛ አይደለም የሚለውን ጎልቶ እንዲወጣ እያደረገ ነው። ስለዚህ በእኔ በኩል ህዝቡ አንድ ሆኖ እንዲነሳ እኛ ከምንሰራው ለነጻነትና ለህልውናው ከሚታገለው ህዝብ ይልቅ አብይ ጠንክሮ እየሰራ ነው። ያ አንድ ያደረገናል። የታሰረ፣ የተገረፈ፣ እናቱ፣ አባቱ፣ እህቱ፣ ወንድሙ የተገደለበት ዝም ብሎ አይተኛም። ይጸጸታል፣ ያሸታል። የት ነው ጠንካራ ያለው? እንዴት ነው ወደ ትግል የምገባው? መቼ ነው የምገባው? እንዴት ነው የምገባው ብሎ ዝግጅቱን ከወዲሁ እንዲያዘጋጅ እየረዳ ነው። ለዚህም ፋኖ መንገድ እየጠረገ ነው እና እኔ በእኔ በኩል እስካሁን አንድ አለመሆኑን በእኔ እይታ ግምገማ ትክክል ነው፣ እንኳን አንድ አልሆነ ባይ ነኝ። ምክንያቱም እንደተዝበዘበሰ ቢመጥ ኑሮ እንዲሰርገው የገቡ፣ አብይን ተማምነው የገቡ፣ አብይን በመንግስትነት የሚቆጥሩ፣ አዲስ አበባ የአማራ ናት የሚሉ ሰዎች በዚህ ትግል ውስጥ ይገቡ ነበር። አሁን በራሳቸው ጊዜ ተፈንጥረው ወጥተዋል። ያ ማን ረዳ? መቆየቱ። አሁንም ፋኖ እኔ ዓላማው አንዱ ነው፣ መዳረሻውን ለይቶ ይዋጋ እንጂ ዛሬውኑ አንድ ሆናችሁ ፍጠሩ ብሎ ማስጨነቅ ማስገደድ ተገቢ አይደለም። በራሱ ጊዜ አንድነቱ ይመጣል። ትግሉ ግን ይፋፋም። መመልመል፣ ማሰልጠን፣ ማደራጀት፣ ማንቃት፣ መገምገም፣ መቆጣጠር፣ ማሰማራት የሚሉትን በደንብ ይዞ በየፊናው አማራው አንድ ሆኖ እንዲነሳ፣ የአማራው ተከታይ የሆነው ሌላው ነገድ የትግሉ ተባባሪ እንዲሆን ለነዚያ ስንቅ የመሆን፣ እርሾ የመሆን፣ አርአያ የመሆን ስራ መስራት ይጠበቃል። ይህንንም እያደረጉ ነው ብዬ አምናለሁና እኔ የኢትዮጵያን ሕዝብ አንድነት ከማንም በተሻለ አብይ እየሰራ ነው ብዬ የማምነው። አመሰግናለሁ።
ከልብ አመሰግናለሁ። ሌላው እንግዲህ ቀደም ሲል አንስተውታል። የፋኖን እንቅስቃሴ ተከትሎ እንግዲህ አብይ በአንድ በኩል አማራን እርስ በርስ እናዋጋለን፣ ጎንደር፣ ጎጃም፣ ሸዋ፣ ወሎ ብሎ አብረው እንዳይቆሙ አድርገናል የሚለው ግምገማ እንዳለ ሆኖ ይሄንን ለማስፈጸም እንግዲህ በሀገር ውስጥም በውጭም ደግሞ በቅጥረኝነት ያሰማሩት ኃይል፣ የማህበራዊ ሚዲያ ስም አጥፊ ዘመቻ የከፈተ ኃይል፣ ቅጥረኛ ኃይል አለ። በሌላ በኩል አማራው እርስ በርሱ ከአካባቢ ችግር ለመውጣት ዛሬም አለመቻል ጉዳዮች አሉ። ሁሉን ነገር ደግሞ ጠቅልሎ ለፋኖ መሪዎች መስጠት፣ ይሄ ትግል እንግዲህ ተነስቷል። የህልውና ትግል ነው። የአማራ ህዝብ ይሄን ትግል ከተሸነፈ እንደ ህዝብ ይበተናል፣ ይጠፋል እየተባለ ነገር ግን አማራ ደግሞ በዚህ ልክ ደግሞ እርስ በርስ ትግሉን ለመጠበቅ፣ ትግሉን ለመደገፍ፣ ለመተባበር፣ በጋራ ለመቆም ያልቻለበት ሂደት አለ። ሁልጊዜ ፍሬውን ብቻ የመጠበቅ ነገር ፋኖ እንዲያሸንፍ ነው እንጂ ለፋኖ ትግል ምን አደረግኩ የሚለው ጥያቄ ዛሬም የለም እና አሁንም አልፎ አልፎ መተባበር አልቻሉም፣ ትግሉ እንዳይጠለፍ እንዳይዳከም የሚሉ ወቀሳዎች ይቀርባሉ። ነገር ግን እኔ ለትግሉ ምን አድርጌያለሁ፣ እኔ ይሄን ትግል ለመጠበቅ ምን አስተዋጽኦ አድርጌያለሁ ከማለት ይልቅ ቅጥረኛ የሚለፈልፈውን ሲያዳምጡ እየዋሉ መልሰው እንደገና ለትግሉ ፈተና መሆኑ እንቅስቃሴዎች አሉና ከዚህ አጣብቂኝ እንዴት መውጣት ይቻላል? አማራ ህልውና ትግል ነው ከተባለ የአማራ ህልውናው መጥፋት መሆኑ ይሄ ትግል ካልተሳካ ከሁሉም ተገንዝበዋል ወይ? በሚገባው ልክስ ይሄን ትግል እየደገፍ ነው ወይ?
እንግዲህ እንዳልኩት ህብረተሰብ በአንድ ቀን አንድ አይነት አቋም፣ አንድ አይነት አመለካከት፣ አንድ አይነት እይታ ይኖረዋል ተብሎ አይታሰብም፣ አይጠበቅም። የህብረተሰብ አመለካከት በተለያዩ ምክንያቶች ይቀረጻል፣ ይለካል። የመጀመሪያው አመለካከት ሰው ማህበረሰቡን በተከታታይ የማስተማር፣ የማንቃት፣ እውነትን የማሳየት ከእውቀት ስርጭት ከትምህርት ስርጭት ጋር ይያያዛል። ንቃት መሰረቱ መጀመሪያ ትምህርት ቤት፣ ቤተሰብ፣ ባህልና አካባቢዎች ናቸው። ሌላው አንድነትን ወደ አንድነት የሚያመጣልህ አሳምነህ አስተምረህ ቀስቅሰህ ከምታደርገው የጤናማ እና ትክክለኛ የሆነ ጋር በተጨማሪ አንተ የምታሰማራው ኃይልህ ነው። ኃይልህ ቴዎድሮስ ሁሉንም ኢትዮጵያ ቀስቅሶ ሬዲዮ ኑሮት ቴሌቪዥን ኑሮት አይደለም አንድ ያደረገው። አጼ ምኒልክ አንድ ያደረጉት ህዝቡን ሬዲዮ ኑሯቸው አይደለም፣ በጨበጡት ፖለቲካዊ ኃይል የወሰዷቸው እርምጃዎች። ቴዎድሮስ በጨበጠው ወታደራዊ ኃይል በጠላቶቹ ላይ የወሰደው የማያወላውል እርምጃ ነው ወደ አንድነት ያመጣው። ስለዚህ አሁንም ዛሬ የአማራን ፋኖ የአማራን እንቅስቃሴ ወደ አንድነት ህዝቡን ከውጭም ከውስጥም ሊያመጣ የሚችለው ይህን ፋኖ ይህን ብል ይህን ያደርገኛል፣ ይህን ብል ይህ ይከተለኛል፣ እና ጅሬ እኮ ተኩሰው አይስቱም፣ እና ጅሬ እኮ ጣቶቻቸውን ለይተው ያውቃሉ፣ እነ ከሌን እኮ እንዲህ አርገዋቸዋል፣ እከሌ እኮ እንዲህ ነበረ የሚለው ስም ሲናኝ ነው። ይሄ ምን ማለት ነው? በጠላቶቻቸው ላይ በአማራ የህልውናው ትግል ላይ እንቅፋት በሆኑ ጉድፎችና ቡድኖች ላይ የማያወላውል የሚኮመዝዝ እርምጃ መውሰድ ሲጀምሩ የዛ ጊዜ ይሆን ያ ነው። ሁለተኛው ይሄ በእያንዳንዱ ዛሬ መተዳደሪያው የሆነ ዛሬ ዩቲዩብ እንደምታውቀው ፕራምብል ምናምን የሚባሉት ነገሮች እነ ቲክቶክ የገቢ ማስገኛ ናቸው። ብዙ ሳይደከም ቁጭ ብሎ ውሸትን በመመፍረክ የሚገኝ ናቸው። እነዚህን ማስቆሚያ ይኖራል ብዬ አላምንም። ማስቆሚያው አንድ ነገር ብቻ ፋኖ የሚወስደው እርምጃና የፋኖን ዕለታዊ ዘገባና እንቅስቃሴዎች ሊያሰራጩ የሚችሉት ኃይሎችን በማጠናከር ህዝቡ እነዚያን ብቻ እንዲያዳምጥ እነሱን እንዲከተል በቀን በቀን በዕለት ተዕለት ፋኖ የሚያደርጋቸውን እንቅስቃሴዎች የሚገልጹ፣ የሚዘክሩ፣ የሚያስተምሩ ሀቅን እውነትን ሚዲያዎችን ማጠናከር። እነዚያ ሲጠናከሩ ውሸተኞቹ ገለባ ናቸውና ከሳምንት በላይ ላይቆዩ ይችላሉ። ያን ማድረግ ነው። ሁለተኛም አሁን በተመሳሳይ ሁኔታ የነዚህ ቅጥረኛ የሆኑ አብይ አህመድ ያሰማራቸው፣ ኦነግ ያሰማራቸው፣ ህወሓት ያሰማራቸው ጸረ አማራና ጸረ ኢትዮጵያ የሆኑ አደረጃጀቶችና ግለሰቦችን ለይቶ ማወቅ የነሱን background ሳይሰስቱ በሐሰት አይደለም በእውነት ማንነታቸው ከእናታቸው ጡት እስካሉበት ድረስ የነበረውን ለህዝብ በማጋለጥ ትናንት እንዲህ ነበረ፣ እንዲህ ይል ነበር፣ እንዲህ አድርጓል የሚለውን ያለ ይሉንታ በማጋለጥ ትናንትና እኔ አማራ አልነበርኩም፣ አማራ ሁኜ አላደኩኝም፣ አማራ አላሳደጉኝም የሚሉ የነበሩ ሰዎች ዛሬ በአማራው ትግል ምን ያገባቸዋል? አይደለሁም ያለ ሰው አይደለም። በዚያ መልክ አንጠርጥሮ የማውጣት ይህንን ለህልውና ትግል ቁመናል ያለው ኃይሎች መታገል ነው። እዚያ የተረፈ ደግሞ ድጋፍ የሚመጣው በኃይል ነው። ኃይሉ መጣ። አሁን በኋላ የትጥቅ ትግል ነው የተጀመረው። የልመና ትግል አይደለም፣ የስምምነት ትግል አይደለም፣ የኃይል ትግል ነው። በዚያ ኃይል ትግል ውስጥ ደግሞ የሚወስንህ በምትይዘው ቦታ ነው። ስለዚህ ፋኖ አገዛዙን የቆዳ ስፋቱን እያሰፋ ሲመጣ፣ ወሳኝ ቦታዎችን መቆጣጠር ሲችል፣ ወሳኝ የተባሉትን ያገዛዙን መሪዎች ሲይዝ፣ እነሱን በአደባባይ ሲያወጣ የዚያ ጊዜ የውጭ ሰምቶ የሚያድረው ይኮመሸሻል። እና ዋናው የኛ የውስጥ አንድነትን አጠናክሮ የበላይ ማድረግ ነው። እኛ ምን አደረግን እኮ አይልም ሰው፣ እከሌ ምን አደረገ ነው የሚለው። ይህንን አሁን ተብሎ ኬነዲ ያለውም ይህንን ነው። እኛ ለአሜሪካ ለእኛ ምን አደረገችልን ሳይሆን እኛ ለአሜሪካ ምን አደረገችልን ብለን እንጠይቅ ነው ያለው። ይሄ የተለመደ የቆየ አባባል ነው። በእኛም በኩል ይህን አያረግም። አንድ ብር ሳያዋጣ ሺህ ብር ተበላ የሚል፣ አንድ ሰው ሳይገደል ሺህ ሰው ተገደለ ብሎ የሚያወራል ሰው ነው ያለው። ይህን የምናርመው የምናስተካክለው የውስጥ አንድነትን በማጠናከር በማደራጀት ጠንካራውን ኃይል እንዲወጣ ለሱ አስፈላጊ ድጋፍ በማድረግ ነው። ከዚያ የተረፈ የሚቀጥል ነው። እስካለ በአሸናፊነት ተወጥቶ ፋኖም አዲስ አበባን ተቆጣጥሮ ይህ ጠላት ይጠፋል ብለን እንዳታስብ፣ ይኖራል። ምክንያቱም የሰው አስተሳሰብ ነው። የሰው አስተሳሰቦችን በአንድ ቀን መቀናት አይደለም። አስተሳሰብ፣ ባህል፣ ሃይማኖት አዳፋ ጨርቅ አይደለም። አዳፋ ጨርቅን በባራኪና ታጸደዋለህ፣ በእንዶድ ታጸደዋለህ፣ በሳሙና ታጸደዋለህ፣ በፍልውሃ ታጸደዋለህ። እምነት ግን እንደዚህ አይደለም፣ ጊዜ ይፈጃል። ስለዚህ ተከታታይ የሆነ ማስተማርን፣ ተከታታይ የሆነ የበላይነትን ማረጋገጥን፣ ወታደራዊ ኃይሉን ማስታጠቅ፣ ማደርጀት፣ ማሰልጠን፣ ማጥቃት ይጠይቃል። ያ ሲመጣ እነከሌ ምን አሉ፣ በጠላቶቹ ላይ ደግሞ ለይቶ እንክክታን ትቶ ያልሆነ እንዲህ እናደርግ እንዲህ እናደርጋለን እንደምንቃባለን እንዲህ ይሄ አይሰራም። በትጥቅ ትግል ከዓላማ ያፈነገጠውን ልኩን በማሳየት ይሄ የዓለም ታሪክ ያስተማረ ነውና በዚያ መልክ ነው እኔ የሚታየኝ። በአሁኑም ደረጃም ቢሆን እኔ አንድነቱ እኔ ከሚገባው በላይ እየፈጠነ ነው ብዬ ነው የማምነው። ምክንያቱም በአንድ ቀን የሚሆን ነገር የለም። አንድ ገበሬ በሰኔ በሐምሌ አርሶ አርሞ፣ ሐምሌ ነሐሴን አርሞ፣ ጥቅምትንም እንደዚሁ አድርጎ ህዳር ታህሳስ ላይ ነው ምርት የሚያገኝ። ስለዚህ የዚህ ያለው የፖለቲካ ትግልም በ2 ወር በ3 ወር የሚጠበቅ 2 ዓመት እኮ አልሞላውም ይሄ ትግል። ስለዚህ ገና ተስፋ የሚያስቆርጥ የቀረ የሚያሰኝ አይደለም። ከሚገባው በላይ የፈጠነ እንደውም ሲሮጡ የታጠቁት ሲሮጡ ይፈታል ነውና መሮጥ የለባቸውም። እያምሰላሰሉ ብሱን ከቀሊሉ፣ ደካማውን ከጠንካራው፣ ፈጣኑን ከአዝጋሚው እየለዩ እያንጠረጠሩ በሂደት ነጥረው መውጣት አለባቸውና እኔ ዘገየ አልልም። ዘገየ የሚሉን ጠላቶቻችን ሩጠን በፍጥነት ሩጠን በግንባራችን እንድንወድቅ የሚፈልጉ ናቸው። እኔ ያ እንዲሆን አልመኝም። አሁን የመጣበት ትግል ትክክል ነው። ጊዜው በቂ ነው። ይመጣል፣ እየተሰራ ነው ብዬ አምናለሁ። የኔ ጌታ እንደዚህ ነው የሚታየኝ። ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። በጣም ብዙ አገራዊ ጉዳዮችን ይሄን ትግል የሚመለከቱ ከግራም ከቀኝም ያሉ ጉዳዮችን ነው ያነሱት። ከሚገባው በላይ አመሰግናለሁ። እግዜር ይስጥልኝ። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እግዜር ይስጥልን ለሰጡን ማብራሪያ።
Thank you ወንድም አለም፣ በርታልኝ። እግዚአብሔር ይስጥልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።